ሰላም ሰላም የተከበራችሁ የቻናል ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? በዚህ ቪዲዮ ስለ Photoshop object selection tool እናያለን ማለት ነው። So ከ tool ኦቹ እዚህ ጋር እንፈልገዋለን። ይሄኛው okay object selection tool ይሄኛው ማለት ነው። Select አድርገን ነው የምንሰራው። ስለዚህ object selection tool ቀጥታ ወደ tutorial ኡ ከመግባቴ በፊት ይህንን ቪዲዮ like እንድታደርጉት ቻናሉን ደግሞ subscribe እንድታደርጉ ጠይቃለሁ ማለት ነው። So object selection tool ን መምረጥ አለባችሁ ማለት ነው። እዚህ ጋር mode ሚል አለ። እዚህ ጋር ትመጡና so rectangle ወይም lasso tool፣ I mean lasso ሚል አለ። So rectangle ለጊዜው እንጠቀምና rectangle። So እዚህ ጋር for example ይሄኛው ሰውዬ object ን select ማድረግ ብፈልግ ምንድነው ማድረገው? እዚች ጋር control plus ልበለው zoom ለማድረግ ማለት ነው። Okay, so ከምንፈልገው በላይ መጥቷል ወደዚህ። So control minus አሁንም እንደነበረው ማለት ነው። So ከዚህ አካባቢ እንደዚህ select አደርጋለሁ ማለት ነው። Rectangle እንደዚህ ማለት ነው። Okay, so select ባደረግኩት rectangle ውስጥ ያለውን object detect አድርጎ select ያደርግልኛል ማለት ነው። So ውጤት እናያለን ማለት ነው። Process ለማድረግ ጊዜ ስለሚያስፈልገው ማለት ነው ትጠብቁታላችሁ። So እዚህ ጋር select አድርጎልኛል object ን ወይም ሰውየውን ማለት ነው። So እዚህ ጋር ትንሽ ስህተት ፈጥሯል ማለት ነው። እንደምታዩት የሰውየን የግራ እጁን እዚህ ጋር select አልተደረገ ማለት ነው። So እሱን ለማድረግ ምንድን ነው የምናደርገው? Shift ተጭነን ወይም ደግሞ እዚህ ጋር እንመጣለን። ይሄኛው click አድርገን ማለት ነው። ይሄ addition selection ማለት ነው። እንደዚህ አድርገን እዚች ጋር ደግሞ okay so እዚህ ጋር እንደዚህ select ለማድረግ እንጨምራለን እንደዚህ ማለት ነው። So አሁን ሰውየው ሙሉ ለሙሉ በትክክል select ሆኗል ማለት ነው። So መጨመር እዚህ ጋር selection ብትፈልጉ shift ተጭናችሁ ወይም ደግሞ እዚችኛዋ select አድርጋችሁ ማለት ነው መጨመር። For example ይሄኛውም ሰውዬ መጨመር ብፈልግ ምንድነው የማደርገው? Shift ተጭኜ እዚህ ጋር shift ነክቼ እዚህ ጋር shift ነክቼ ይሄኛው select አደርጋለሁ እንደዚህ። So process እያደረገ ነው። ወደዚህኛው selection add ያደርግልኛል ማለት ነው። ስለዚህ ይሄኛውም ይሄኛውም select ያደርግልኛል ማለት ነው shift በመጫን። So እዚህ ጋር እንደምታዩት ማለት ነው select ተደርጎልኛል። ይሄኛው በትክክል ነው select ያደረገው። Select ያልተደረገው እዚህ ጋር ያለውን እጁ ብቻ ነው ማለት ነው። ስለዚህ እችኛዋ እጁ select ለማድረግ ምንድነው የማደርገው? Rectangle ብዙ ስለማይመች ማለት ነው። Rectangle እዚህ ጋር ምንድነው የምታደርጉት? Lasso tool ትመጣላችሁ ማለት ነው። ስለዚህ lasso tool፣ I mean lasso የሚል ነካለው። So እዚች ጋር shift ተጭኜ እዚህ ጋር እንደዚህ okay እንደዚህ አደርጋለሁ ማለት ነው። በጥንቃቄ ማለት ነው። Shift ተጭኜ እንደዚህ so እጠብቃለሁ process አድርጎ እጁን select እንዲያደርግልኝ ማለት ነው። So እንደምታዩት እዚህ ጋር select አድርጎታል ማለት ነው። አሁን በትክክል እጁንም ሰውየንም select አድርጎታል ማለት ነው። ስለዚህ ከነዚህ በተጨማሪ select ለማድረግ ብትፈልጉ any object ማለት ነው shift ን ተጭናችሁ ወይም ደግሞ እችኛዋ select አድርጋችሁ እችኛዋ ማለት ነው። So እዚህ ጋር ቢኖር I mean እዚህ ጋር minus ነው፣ subtract ነው የሚያደርገው ከ selection ኑ። ስለዚህ ይሄኛው ሰውዬ subtract ማድረግ ብፈልግ ምንድነው ማድረገው? እችኛዋ ተጭኜ ወይም Alt ነካለሁ ወይም ደግሞ እችኛዋ ማለት ነው። Alt ተጭናችሁ rectangle draw ማድረግ ወይም lasso tool ማለት ነው። እዚህ ጋር rectangle ልጠቀምና Alt key keyboard ኣችሁ ውስጥ Alt key ተጭናችሁ ይሄኛው እንደዚህ okay Alt ተጭኜ እንደዚህ drag ማድረግ ብፈልግ እንደዚህ ማለት ነው። Okay እዚህ አካባቢ ላድርገው። Okay rectangle ውስጥ ያለውን deselect ያደርግልኛል ማለት ነው። So እንደ ኮምፒውተራችሁ አቅም ማለት ነው ሊቆይ ይችላል፣ ቶሎም deselect ወይም select ሊያደርግላችሁ ይችላል ማለት ነው። So እዚህ ጋር እንደምታዩት እዚህ ጋር አለ selection ኑ ያለቀቀው ማለት ነው። So እሱንም በ rectangle ወይም ደግሞ በ lasso tool ም ደግሞ እንደዚህ ወይም ይሄኛው select አድርጋችሁ ይሄኛው ሳይሆን ይሄኛው ማለት ነው። ወይም ደግሞ Alt ተጭናችሁ for example እዚህ ጋር ይሆንና Alt ተጭኜ Alt ብዬ እዚች ጋር ያለው ማለት ነው። Alt እንደዚህ ይችኛዋ select ማጥፋት እፈልጋለሁ ማለት ነው። ስለዚህ Alt ተጭኜ እንደዚህ በ lasso tool okay process እያደረገ ነው፣ እንጠብቀዋለን ማለት ነው። So እዚህ ጋር አጥፍቶታል ማለት ነው። ያልጠፋ ትንሽ አለ፣ እሱንም Alt ተጭናችሁ እንደዚህ ማለት ነው። እንደዚህ okay፣ እንደዚህ ማድረግ አለባችሁ ማለት ነው። So selection ኑ ያጠፋዋል እዚህ ጋር ያለው ያ ሙሉ ለሙሉ deselect ሆነዋል ማለት ነው። Anywhere ም ካለ የማትፈልጉትን Alt ተጭናችሁ ወይም ደግሞ ይሄኛው ነክታችሁ ይሄኛው Deselect ነው፣ I mean subtract፣ ከ selection ኑ subtract ለማድረግ ነው የሚጠቅመን። ይሄኛው ደግሞ ወደ selection ኑ add ለማድረግ anywhere እዚህ ጋር ማለት ነው። ይሄኛው ደግሞ intersection፣ የሁለት selection ኖች intersection ለመውሰድ ማለት ነው። እዚህ ጋር select ለማድረግ የምንፈልገውን area በ rectangle ውስጥ በትክክል የሚገባ ከሆነ rectangle እዚህ ጋር እንጠቀማለን ማለት ነው። የማይመች ከሆነ for example ይሄ እጅ በ rectangle ላይመች ይችላል። So lasso tool፣ በ lasso tool እያከበብን ዙሪያውን select እናደርገዋለን ማለት ነው። So እዚህ ጋር ያላየነው ደግሞ አንድ እንትን አለ እዚህ ጋር ማለት ነው። Object ኦች አሉ እዚህ ጋር three dots ማለት ነው። ይሄኛው select ስታደርጉት ይሄኛው እንደዚህ ማለት ነው። እዚህ canvas ውስጥ ያሉ ወይም እዚህ image ያሉ በሙሉ object ኦችን detect ሊደረጉ የሚችሉ object ኦቹ ማለት ነው። ስለዚህ አንድ object አለ እዚህ ጋር። Color ኦቹን እነዚህ በ color የተከበቡ በሙሉ እንደ object ኦች ነው የሚቆጥራቸው ማለት ነው። ስለዚህ ይሄ አንድ object ነው፣ ሁለተኛ object፣ ሶስተኛ፣ አራተኛ፣ አምስተኛ ይሄ ሰውዬ ነው። ስድስተኛም ይሄኛው ነው ማለት ነው። ሰባተኛ፣ ስምንተኛ እንደዚህ ብሎ በ color አስቀምጦልናል ማለት ነው። ስለዚህ እዚህ ጋር ይሄኛም አንድ object ነው። For example ይሄኛው እንደዚህ ላድርግና እዚህ ጋር okay, so lasso tool ሳይሆን rectangle ልጠቀምና እዚህ አካባቢ object ካለ እንደዚህ ማድረግ እችላለሁ ማለት ነው። So በትክክል select ያደርገዋል። Yeah፣ በትክክል select አድርገዋል። Object አግኝቷል እዚህ ጋር ማለት ነው። So ይህንን እንዳትረሱ ማለት ነው። ሌላ እዚህ ጋር አንድ image አለ። ሌላ different image። Okay፣ ይሄኛው መጀመሪያ ላሳያችሁ ማለት ነው። ይችኛዋ ውብ ሴት ማለት ነው። Rectangle ን draw ባለማድረግ ወይም ደግሞ በ lasso tool እንደዚህ ዙሪያውን select ባለማድረግ object ኡን detect እንዲደረግልን ከፈለግን አንድ object ነው ያለው እዚህ ጋር ማለት ነው። ሴትዮዋን ብቻ ማለት ነው። So select subject ማለት ይችላሉ። Select subject ካልኩት እዚህ ጋር ያለውን object አንድ ነው ያለው። ስለዚህ በትክክል I mean select ያደርግልኛል ማለት ነው። Select subject እለዋለሁ ማለት ነው። ትጠብቁታላችሁ። እንደ ኮምፒውተራችሁ ፍጥነት process ለማድረግ ሊዘገይ ይችላል። So እንደምታዩት ሴትየዋን እንደዚህ select አድርገዋል ማለት ነው። እዚህ ጋር ፀጉሯ አካባቢ ማስተካከል ብትፈልጉ ምንድነው የምታደርጉት? እዚች ጋር ሌላ selection መጠቀም ትችላላችሁ። ከ object selection ውጭ ያለው ማለት ነው። እዚህ ጋር እንደዚህ quick selection for example add ማድረግ ትችላላችሁ። Quick selection ኑ add ለማድረግ ምንድነው የምታደርጉት? እዚህ ጋር control plus ብዬ zoom ላድርገውና እዚህ ጋር okay, so right square bracket ብትነኩ፣ right square bracket፣ so እዚህ አካባቢ ይበቃኛል። So እንደዚህ እንደዚህ እንትን ማድረግ እችላለሁ። Okay, selection ኑ ወጥ ሆኖ በአንድ ላይ እንዲሄድ እየሆነ ነው ማለት ነው። So እዚህ ጋር okay ትንሽ እንደዚህ ማድረግ ትችላላችሁ ማለት ነው። Anywhere እዚህ ጋር በ object selection tool፣ የግድ በ object selection tool select ያደረጋችሁትን ነገር የማይመች ሆኖ የተቆረጠ ወይም ያልተጨመረ part ወደ selection ኣችሁ የምትፈልጉ ከሆነ ሌላ እዚህ ጋር ያሉ ሌሎች የ selection tool ኦች ተጠቅማችሁ adjust ማድረግ ትችላላችሁ ወይም መቀጠል ትችላላችሁ ማለት ነው። So እዚህ ጋር ደግሞ እችኛዋ ውብ ሴት ማለት ነው። እዚህ ጋር hover ስታደርጉት automatically detect አደረገው ይሄኛው object selection tool ማለት ነው። እዚህ ጋር አንድ object select አድርጓል። እዚህ ጋር color የለም፣ so object detect አላደረገም እዚህ ጋር ማለት ነው። እዚህ ጋር ግን detect አድርጓል ማለት ነው። ስለዚህ either select subject ትሉታላችሁ ይሄኛው ማለት ነው። እንደዚህ ትጠብቁታላችሁ process አድርጎ እስኪጨርስ ማለት ነው። እዚህ ጋር እንደምታዩት ሴትየዋ በትክክል select አድርጓታል። እዚህ ጋር ደግሞ likely object ሊሆን ይችላል ብሎ ያስቀመጠው ነገር አለ። እዚህ ጋርም እንደዚሁ ማለት ነው። ስለዚህ ይሄኛው አይደለም፣ object አይደለም፣ የምንፈልገው አይደለም። ስለዚህ deselect ለማድረግ ይሄኛው ምንድነው የምናደርገው? Alt ተጭነን በ rectangle ይሄ for example ይሄኛው rectangle draw ለማድረግ እንችላለን፣ ግን ደግሞ በ lasso tool ይቀላል ማለት ነው። ስለዚህ ዙሪያውን እንደዚህ እንደዚህ እንትን select ለማድረግ ዙሪያውን እንሄዳለን ማለት ነው። Okay፣ እንደዚህ ያደረግኩት selection ኑ automatically ይጠፋል። Alt ም ተጭናችሁ ነው እንደዚህ የሚሆነው። So እንደምታዩት ዙሪያውን አሁንም ይዘዋል ማለት ነው። ስለዚህ ይሄኛው Alt ተጭኜ እንደዚህ አዞራለሁ ማለት ነው። ጭማሪ okay። So እንደዚህ እዚህ አካባቢ የነበረው ጠፍቷል። ሌላ ምን ማድረግ ትችላላችሁ? ልክ በዚህኛው በ object selection tool መርጣችሁ select ያደረጋችሁን ነገር በዚህኛው tool በ rectangular marquee tool ም እንደዚህ እዚች ጋር Minus subtraction ናት ይችኛዋ ምልክቷ። ይሄኛው addition ነው፣ ይሄኛው ደግሞ subtraction ነው። ስለዚህ subtraction ዋን ይዛችሁ እንደዚህ ማለት ነው እንደዚህ ማድረግ ትችላላችሁ። እዚህ ጋር ያለውን ይጠፋል ማለት ነው። So እዚህ ጋርም ያለውን እንደዚህ ማጥፋት ትችላላችሁ በቀላሉ ማለት ነው። ስለዚህ ይሄኛው ደግሞ ፀጉሩ አካባቢ ያለውን ማስተካከል ብትፈልጉ በዚህኛው ሌላ tool መጠቀም ትችላላችሁ። Either ይሄኛው ማለት ነው quick selection ወይም ሌላ tool ም መርጣችሁ መጠቀም ትችላላችሁ ማለት ነው። ስለዚህ በአንድ tool select ያደረጋችሁትን ነገር በሌላ tool ደግሞ የበለጠ ማስተካከል extend ወይም መቀነስም ትችላላችሁ፣ ማስተካከል ትችላላችሁ ማለት ነው። ስለዚህ in general object selection tool በእጃችን እኛ በእነዚህ tool ኦችን ተጠቅመን select ለማድረግ የሚከብዱን ነገሮች፣ object የሚመስሉ ነገሮች ማለት ነው፣ automatically select እንዲያደርግልን Photoshop ራሱ ማለት ነው። ስለዚህ የ AI artificial intelligence functionality ያለው ማለት ነው። Object detect ለማድረግ የሚጠቀምበት ማለት ነው። So እዚህ ጋር okay selection ኑ እንዳለ ነው ማለት ነው። Control minus ጫናለው zoom out ለማድረግ ማለት ነው። So ይችኛዋ selection አለች እንደምታዩት ማለት ነው። እዚህ ጋር select and mask ማለት ይችላል። ይሄኛው select and mask ልበላት ይችኛዋ ትጠብቁታላችሁ። So ዙሪያው አካባቢ የነበረው ነገር delete አድርጎታል ማለት ነው። Mask በ mask ማለት ነው። እዚህ ጋር ሴትዮዋን ብቻ ቀርታለች ማለት ነው። ከዚህ በተጨማሪ ደግሞ ሌላ ብዙ ስራዎች መስራት እንችላለን። ብቻ selection ኑ select በትክክል የምንፈልገው perfect የሆነ selection ከሰራን በኋላ በዚህ tool ማለት ነው ብዙ ስራዎች መስራት እንችላለን በ Photoshop ውስጥ ማለት ነው። So በመጨረሻም እዚህ ጋር ማለት ነው ይሄኛው check መደረግ አለበት ማለት ነው፣ እንዳትረሱ። ይሄኛው object finder tool ማለት ነው። ከዛ እዚህ ጋር እንደዚህ ስታረጉት hover ስታረጉት በእያንዳንዱ object ላይ ማለት ነው እንደዚህ በ magenta color የሚታየው ማለት ነው። Color ኡ መቀየር ትችላላችሁ። እዚህ ጋር የ gear icon ኑ ወይም setting icon ኑ ትመጡና እዚህ ጋር ከ magenta ወደ for example green ማድረግ ትችላላችሁ። እንደዚህ ማለት ነው። So color ኡ እንደሚመቻችሁ ሁልጊዜ set up ማድረግ ትችላላችሁ ማለት ነው። So ይህንን tutorial ከተመቻችሁ ቪዲዮውን like፣ ቻናሉ ደግሞ subscribe እንድታደርጉልኝ እጠይቃለሁ። Thank you.